ሌላው የቅዱስ ሲኖዶስ ጉባኤ ያው አካባቢያዊና ዓለም አቀፋዊ ብለን ከፍለናል። ዓለም አቀፋዊ ጉባኤ ያው በክርስቶስ ባህሪ ላይ በተደረገው ውዝግብ ቤተክርስቲያን ለሶስት 1054 ላይ እንደገና ደግሞ የምስራቁ መጣ ለሶስት ተለያዩ። 451 ላይ Oriental ና Occidental ተብሎ ተለያዩ። 1054 ላይ ደግሞ በመንፈስ ቅዱስ ስርጸት ከአብም ከመንፈስ ቅዱስ ይሰርጻል የሚል ትምህርት ሲመጣ የምስራቃውያን እነ ግሪክ እነ ሩሲያ ኦርቶዶክስ ትልቅ ቤተክርስቲያን ተገንጥሎ ሄደ ለብቻው። ያ አይሆንም፣ ሊደረግ አይችልም ብለናል። አሁን ምንድነው እንግዲህ የምናነሳው ነገር መምህር፣ የቅዱስ ሲኖዶስ አመሰራረት በኢትዮጵያ ላይ ታሪካዊ ዳራው ከረጅም ጊዜ ጀምሮ ጥያቄ ነበር። በጣም ጠንከር ያለው ጥያቄ የተነሳው መቼ ነው? በኋላስ ላይ አሰያየሙ እንዴት መጣ? እሱን እስኪ ንገሩ።
ይህንንም እርስዎ ከዚህ በፊት በተከታታይ ፕሮግራም ሰርተውበታል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስን በምንመለከትበት ሰዓት እንግዲህ ወደ ግማሽ ምዕት አካባቢ ወይም ከ50 ዓመት ያልዘለለ ነው። ከ1951 በኋላ ነው ወዲህ ነው ብፁዕ ቅዱስ አቡነ ባስሊዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያው
ወደ 70 ዓመት ተጠጋው።
አዎ፣ ፓትርያርክ ከሆኑ በኋላ ከዛ ወዲህ ያለ ነው እና እድሜውም ስናይ ልክ ነው፣ ወደ 70 ዓመት ነው። ግን በእነዚህ ረጅም ዓመታት ውስጥ እንግዲህ ከብፁዕ ቅዱስ አቡነ ባስሊዮስ እስካሁኑ እስከ ብፁዕ ቅዱስ አቡነ ማትያስ ድረስ ስድስት ፓትርያርኮች የኢትዮጵያ ቤተክርስቲያንን መርተዋታል። በእነዚህ ውስጥ ነው የቅዱስ ሲኖዶስ እድሜው የሚታየውና በዚህ በረጅም እድሜ ውስጥ በርካታ ስራዎች ተሰርተዋል። በየዘመናቱ ለቤተ ክርስቲያኒቷ እንግዲህ በሰሞኑን በሰበካ ጉባኤም ስንሰማው የነበረው ቤተ ክርስቲያን የራሷን በራሷ ማስተዳደር እንድትችል ቃለ ዓዋዲ ማዘጋጀት፣ የተለያዩ የልማት ስራዎች፣ የስብከተ ወንጌል አገልግሎትም እንዲፋጠን፣ ከዛ በተጨማሪ ገዳማት፣ አድባራት፣ አብያተ ክርስቲያናት ከኢትዮጵያ ውጭም በውጭ ዓለም ራሱ እንዲስፋፉ የተደረጉ በዚህ በ70 ዓመት ውስጥ ነውና ከብፁዕ ቅዱስ አቡነ ባስልዮስ ከ1951 በኋላ እንደተጀመረ ነው የቤተ ክርስቲያን ታሪክ መጽሐፍት የሚያስረዱ።
አዎ ትክክል ነው። ይህ ጥያቄ ግን ጠንክሮ የተነሳው በንጉሥ ሀርቤ ጊዜ ነበረ። በመካከለኛ የኢትዮጵያ ዘመን ታሪክ ላይ ላስታ ላይ የነበረው ንጉሥ ሀርቤ ወደ ግብፅ አጠንክሮ ደብዳቤ ጽፎ ነበረ። ያው ግብጾች ደግሞ ተጽዕኖ ነበረባቸው በነበረው መንግስት አማካኝነት እንጂ የግብፅ ክርስቲያኖች እኮ አይደሉም። ይሄንን የነበረው መንግስት የሌላ እምነት አራማጅ ነው። ስለዚህ የግብፅ ኦርቶዶክስ ቤተክርስቲያንን እንደ ገቢ ምንጭ አድርጎ ቆጠራት። አለቀ። ከዚህ ለጳጳሳቱ የሚሄደው አማሃው ምኑ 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 እንዳይቀርበት አደራ ሲኖዶስ እንዳይቋቋም ምን እንዳይባል ተብሎ የሐሰት ስርዋጽ ሁሉ እንዲጽፉ ተደረገ። መጋቢት 10 ላይ በነበረው ስንክሳር ላይ ኢትዮጵያውያን ጳጳሳት ሲሾሙልን ስላሉ ድርቅ መታቸው እስከ ማለት ደረሱ። እነሱ እድሜ ልካቸውን ከዓመት እስከ ዓመት ደርቀው የእኛን ውሃ እየተጠቀሙ እዚህ እኮ ደርቆ ከነበረ አባይ ይቆማል፣ እሱም ደርቀው ነበር። ለምን እነሱንስ ታሪክ አልነገሩንም? በዘመናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከሰራቸው ታላላቅ ስራዎች ስንክሳር ላይ የተጻፈው የስርዋጽ ስህተት ነው ብሎ እንዲወገድ አደረገ። የቀደሙት አባቶች ደግሞ ያ በንግሥት ዘውዲቱ እኮ ነው ደግሞ የከረረው እንትን የመጣው በንግሥት ዘውዲቱ። እንግዲህ ከቋንቋ ከነገድ ሁሉንም አንድ አድርጎ የዋጀ አምላክ ቀለምን ዘርን ምን ሳይለይ አንድ አድርጎን እናንተ እንዴት ነው ጥቁሮች ከወገናቸው አይሹሙ የምትሉት ብለው ተቃውሞ አምርረው ያዟቸው። ያ ተቃውሞ እስከ አፄ ኃይለ ሥላሴ ዘመነ መንግስት ቀጠለና 51 ዓመተ ምህረት ላይ ያው የእግዚአብሔር ፈቃድ በሆነበት ሰዓት የግብፁ ፓትርያርክ ብፁዕ አቡነ ዮሳብ ፈቀዱ። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፕትርክና ትልቅ መስዋዕትነት የከፈሉ መንፈሳዊ አባት ነበሩ። የእሳቸውን እረፍት ታሪክ አውቁታል አለም። አውግዘው ወደ ገዳም አስገቧቸው። እንደገና ከገዳም አምጥተው የጉባኤው ጊዜ ሆስፒታል አስገቧቸው። ሰው ሳይታመም ሆስፒታል የሚገባበት ምክንያት የለም። ሆስፒታል እያሉ አረፉ ተባለ። እነዚህን ነጥቦች ገጣጥመን ስናነባቸው ያው ከጀርባ ስጋዊ የሆነ እጅ እንደነበረ ያሳየናል።
ያው እንግዲህ መምህር ቅድም ብየዋለሁ፣ እርስዎ ከዚህ በፊት ደጋግመው ስለሰሩት በዚህ ጉዞ ውስጥ መቼም ቤተክርስቲያን ያለ ፈተና እዚህ የደረሰችበት ጊዜ የለም። ከፈተናዎቹ አንዱ የምዕራባውያን ከምዕራባውያን ውጭም የግብጾችም ብቻ አለበት፣ በእያንዳንዱ ነገሮችም አሉበት። እስካሁን ድረስ በሃይማኖቱ ብቻ ሳይሆን በፖለቲካው የምንመለከታቸው ነገሮች ናቸውና በተለይ ቤተክርስቲያን እዚህ ደረጃ ለመድረስ ብፁዓን አባቶች፣ ቅዱሳን ፓትርያርኮች የከፈሉት መስዋዕትነት ቀላል አይደለም።
ቀላል ዝም ብሎ ሲኖዶስ እዚህ ዓመት ደረሰ 70 ዓመት ሆነው የሚለው ብቻ አይደለም። በመሀሉ ብዙ ተጋድሎች አሉ፣ ብዙ ሴራዎች አሉ። እንደውም ከግብፅ ጳጳሳት ተደርጎ ሲሾሙ እኮ ኦርቶዶክስ ያልሆኑ ሙስሊም እምነት ተከታይ የነበራቸው ሰዎች የተሾሙበት እንዳለ በታሪክ መጽሐፍ እናነባለን
ያን እኮ ያደረገው የግብፅ ሲኖዶስ አይደለም፣ የግብፅ መንግስት ነው።
እኮ። እንደዚህ አይነት የተሳሳተ ነገር ለምንድን ነው ብንል ከኋላው የሆነ ምልክት ስላለ ምክንያት ስላለው ነው። እና ቤተ ክርስቲያን የተከፈለው መስዋዕት ቀላልነት አይደለም። እና ሲኖዶስ ዛሬ እዚህ ደርሷል ብለን በምንናገርበት ሰዓት የተከፈለው መስዋዕትነት፣ አባቶች ጥረት፣ በቀደመው ጊዜ ነገስታቱም ለዚህ ቤተ ክርስቲያን ያደረጉ ነገር እንደ ቀላል ነገር የምናየው ነገር አይደለም። እና እንግዲህ ይሄ ሁሉ አልፎ ሲኖዶስ በዘመናችን ደርሷል።
እውነት ነው። ሌላው እዚህ ላይ የምንመለከተው አንድ ትልቅ ነገር ምንድን ነው? ግብፅ በአፍሪካ ውስጥ ያለች ምዕራባዊ አስተሳሰብ የምታስብ ሀገር ትመስለኛለች እንደኔ ግምት። ምን ነው የምትሰራውን ስራ ስናይ ነው፣ የምታደርገውን ድርጊት ስናይ ነው። የምታደርገው ድርጊት የምትሰራው ስራ አፍሪካዊ አስተሳሰብ አፍሪካዊ ድርጊት አይደለም። ኢትዮጵያን በራሷ ሀብት በራሷ ንብረት ውሃውን አትጠቀሚም ያለች፣ ሰማያዊውን የእግዚአብሔርን ክህነት ደግሞ በግብፅ በኩል መጥቶ ወደ ላይ ይፈሳል እንጂ ያንም ገድበው እኮ ነበረ።
አዎ በጣም በጣም
ጊዜው ደረሰና ዛሬ ውሃውም ሌላ ባለመብት ተነሳበት፣ በጋራ እንጠቀም የሚል መጣ። የሚገርመውት በቅርብ ቀን አቡነ ማቴዎስ ግብፃዊ ጳጳስ የሰሩትን ስህተት እንደገና የሚያንጸባርቁ ግብፃውያን መነኮሳት ተነስተዋል። ግፋችን የግብፅ መንግስት ምንድነው? ኢየሩሳሌም ያሉ ገዳማት የግብፅ ናቸው ብለው ሶሪያዎችን እኔ ጋር ተሰብሰቡና በዚህ ጉዳይ ላይ እናወራ የሚል አጀንዳ ቀርጸው እየተነጋገሩ እንዳለ ከኦርቶዶክስ ተዋሕዶ ቤተክርስቲያን መንበር ፓትርያርክ ውጭ ግንኙነት መምሪያ ከመምህር ዳንኤል ደርሶናል ሀሳቡ ጥቆማው። በዚህም ላይ ሰፋ አድርገን እንወያይበታለን ጊዜ ወስደን። ኢትዮጵያ ኢየሩሳሌም ላይ የነበራት ትስስር ቅድመ ልደተ ክርስቶስ 1000 ዓመተ ዓለም ላይ ነው። ንግስት ሳባ ሄደች። ሰሎሞን ጋር በነበራት መቀራረብ ምኒልክን ወለደች፣ ቦታ ሰጣት። ይሄ ይታወቃል እኮ ግብፃውያን እስራኤል ያሉ እስራኤላውያን በታሪካቸው በትክክል ሲወርድ ሲዋረድ የመጣውን ታሪክ ያውቁታል። በእጃችንም ተከብሮ ይኖራል። ያ ታሪክ ያማቸዋል። እነሱ ያን ታሪክ ማፍረስ ይፈልጋሉ። እዚህ አዎ ዴር ሱልጣን አዎ፣ ያ ነገር ኢትዮጵያን በዓለም አሳወቃት።
ከዚሁ ጋር ዴር ሱልጣንስ ራሱ መምህር
ኢየሩሳሌም ላይ ቤተ መቅደስ ያላት ሀገር፣ እዚያ ያለው ገቢ በውጭ ምንዛሪ ሀገራችንን ደጎመ፣ ረዳ። ስለዚህ ግብጾች ያንን ማፍረስ እዚያ ጋር ደግሞ እሳት መጫር አለባቸው። እዚህ ያለው ሀገር ውስጥ ያለው እሳት አልቀጣጠልላቸው ሲል እዚያ ሄደው እሳት ይለኩሳሉ። እና ይህንንም ቅዱስ ሲኖዶስ ጉዳዩን ተመልክቶ ውሳኔ ይሰጥበታል ብለን እንጠብቃለን በአሁኑ ጉባኤ ላይ።
እውነት ነው፣ እውነት ነው፣ እውነት ነው። ትክክል ነው። ቅዱስ ሲኖዶስ እንግዲህ እዚህ ደረጃ ደረሰ ብለን በዘመናችንም እንግዲህ በሀገራችንም ከኢትዮጵያ ውጭ የምንመለከታቸው በርካታ ጉዳዮች ያሉበት ጊዜ ነው። በርካታ ፈተናዎች አሉ። እንደገና ከፖለቲካውም ከሃይማኖትም ከውጭም ከውስጥም የሚመጡ ብዙ ነገሮች አሉ። ማለት ቅዱስ ሲኖዶስ ሊመለከታቸው የሚገቡና መፍትሄ የሚሰጣቸው አቅጣጫ የሚያሳይባቸው ደግሞ ወደኋላ ሄደን እኮ መምህር ሳየው ቅዱስ ሲኖዶስ መግለጫ ካወጣ በኋላ ዋናው ተፈጻሚነት ማድረግ ነው። በተዋረድ ወደታች እንደው ዝም ብለን እንደው ወደኋላ አንዳንድ ታሪኮችን እኮ ስናይ እንዲህ ክፍተቶች እኮ እንመለከታለን። ምን ያህል ነው ቅዱስ ሲኖዶስ ያወጣቸው መግለጫዎች ወደታች በሀገረ ስብከት፣ በወረዳ ቤተ ክህነት፣ በአጥቢያ ቤተ ክርስቲያን ተፈጻሚ የሚሆኑት? እና ይሄ ራሱ መታየት አለበት። አንዳንዴ ቅዱስ ሲኖዶስ ላይ ብቻ አይደለም ነገሮች የምናደርግ፣ ከታች ራሱ ተቀብለ አስፈጻሚ የሆነ የምናስፈጽመው ምን ያህል ነው ተግባራዊ እየሆነ ያለውና እንደነዚህ አይነት ነገሮች መታየት መፈተሽም አለባቸው።
እኔ እንደውም የአጥቢያ አብያተ ክርስቲያን ሰራተኞች ሊመዘኑበት ከሚገባው አንዱ መመዘኛ የቅዱስ ሲኖዶስ መመሪያ ምን ያህል ተግብረዋል መሆን አለበት።
ትክክል።
አንዱ ቃለ ዓዋዲ ሙሉ ነው። ሁለተኛ የቀዳሽ አወዳሽ ካህናት ፍርድ ቤት ሄደው እየከሰሱ የቤተ ክርስቲያን ምስጢር ገለጡ የሚባል ሀሳብ መጣ። የትኛው ምስጢር እንደሆነ አላውቅም። እኔ የተገለጠው በምስጢር ተጣልቶ የተከራከረም ሰው አላውቅም። እዚያ የሚያስኬድ ነገር ስለሌለ ሲኖዶስ አወጣ ወረደ፣ የህግ ባለሙያዎችን ሰበሰበ፣ መንፈሳዊ ፍርድ ቤት አቋቋመ። ትልቅ መፍትሄ አይደለም ይሄ?
በጣም
መንፈሳዊ ፍርድ ቤት የወሰነውን ውሳኔ አንቀበልም። ዓለማዊ ፍርድ ቤት ወስኖ መጥሪያ ቢልክበት ፈጥኖ ይፈጽማል። ለዓለማዊ ፍርድ ቤት የተገዛ አለቃ ለሲኖዶስ ትእዛዝ አልገዛም ካለ አለቃ ሆኖ መቀጠል የለበትም።
እውነት ነው፣ እውነት ነው።
አዎ ይሄን ነው የምለው እኔ። ለዓለማዊ ፍርድ ቤት ትእዛዝ የታዘዘ ሰበካ ጉባኤ ለቅዱስ ሲኖዶስ ትእዛዝ አልታዘዝም ካለ ምን ይሰራል ቤተክርስቲያን? ይህንንም አባቶች አይተው አፋጣኝ ውሳኔ ይሰጡታል የሚል ሀሳብ አለን። ሌላው የቅዱስ ሲኖዶስ ታሪካዊ አመጣጥ ስንመለከት ብፁዕ ቅዱስ አቡነ ባስልዮስ በዘመናቸው ብዙ መሰረታዊ ስራዎችን ሰርተዋል።
እውነት ነው።
ቤተክርስቲያኒቱ ውስጥ ሰፊ ዓለም አቀፍ ግንኙነት ተጠናክሮ እንዲቀጥል ድሮም የነበረው ብፁዕ ቅዱስ አቡነ ባስልዮስ ከሚታወቁበት የአሰራር ስልታቸው የትምህርት ክፍል፣ አስተዳደር ክፍል፣ የምን ክፍል የሚባል ኃላፊዎች ነበሩ። የክፍል የክፍል ኃላፊዎች። አንድ ነገረ ጉዳይ መጥቶ በምን ያህል ፍጥነት አለቀ አንዱ መመዘኛ፣ ባለ ጉዳይ እንዳይጉላላ ነው። ሁለተኛ የተሰጠው ውሳኔ ምን ያህል ፍትሃዊ ነው፣ ያንን ቁጭ በየሳምንቱ እየሰበሰቡ ይመዝኑ ነበር። ስራዬ ብለው በቅሎ ላይ ተቀምጠው በመላው ሀገሪቱ እየዞሩ ወንጌል ይሰብኩ ነበር ጳጳሳትን ይዘው። ኮርቻው እስካሁን ድረስ አለ ሙዚየም ውስጥ። ትልቅ ስራ የሰሩ ናቸው። ከዚያ በኋላ ደግሞ የመጡ ብፁዕ ቅዱስ አቡነ ቴዎፍሎስም እንዲሁ ትላልቅ ስራዎችን ሰርተዋል።
አዎ፣ በተለይ እንግዲህ ብፁዕ ቅዱስ አቡነ ቴዎፍሎስ የሚጠቀሱበት ከዚህ ከቃለ ዓዋዲው ከሰበካ ጉባኤ ጋር ተያይዞ የሚነሱ ጉዳዮች አሉ። ከዛ ውጭ ቤተ ክርስቲያኒቷ በዓለም መድረክ እንድትታወቅም ብዙ ስራ ሰርተዋል። በዚህ በከተማችን ውስጥ የምናያቸው የልማት ህንፃዎችም አብዛኛው በእሳቸው ዘመን የተሰሩ ስራዎች ናቸውና በተለይ ትልቅ ራዕይ የነበራቸው፣ አሻግረው የሚመለከቱ፣ ለቤተ ክርስቲያኒቷም እንደው ከዚህ ከመሬት ይዞታ ከመሬት ከተያያዘ ይልቅ የራሷ አስተዳደር የራሷን በራሷ ገቢ የምታገኝበት መሰረት የጣሉ ናቸውና የእሳቸውም አስተዋጽኦ ቀላል አይደለም። በዛ ዘመንም የነበረው የቅዱስ ሲኖዶስ ያው ፓትርያርኩም ጠንካራ ስለነበር ሲኖዶስም ጠንካራ ሆኖ ብዙ ስራዎች እንደሰራ የተጻፉ ጽሁፎች እናያለን።
የሰበካ ጉባኤ መደራጀት፣ የቃለ ዓዋዲ መሰራት፣ የቤተ ክርስቲያን ዓለም አቀፍ ግንኙነት በጣም ተጠናክሮ እንዲቀጥል አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሳናት፣ ቅዱሳት ጽሑፋት እንዳይጠፉ በወቅቱ የነበሩት እነ ዶክተር ስርግው ሀብለስላሴ፣ ፕሮፌሰር ጌታቸው ኃይሌ ያን ጊዜ እሳቸው የብፁዕ ቅዱስ አቡነ ቴዎፍሎስ የቅርብ ሰው ነበሩ።
አዎ።
ተዘጋጅቶ በ soft copy በ photocopy ተነስቶ አሜሪካን ሀገር አዲስ አበባ ዩኒቨርሲቲ ቤተ ክህነት እንዲቀመጡት ያደረጉት እውቀት ለእውቀት የሰጡት አትኩሮት ራሱ ቀላል ነገር አይደለም።
የማይክሮፊልሙ በጣም በጣም በጣም።
ሰውን በማስተማር በማውጣት ይጥሩት የነበረው ጥረት ቀላል አልነበረም። ይሄም የሚደነቁበት ነገር ነው።
ከዛ እንግዲህ ተያይዞ የብፁዕ ቅዱስ አቡነ ተክለ ሃይማኖት የነበሩበት ጊዜም እንደዚሁ በብፁዕ ቅዱስ አቡነ ቴዎፍሎስ ሰበካ ጉባኤ መሰረቱ ተጥሎ እየተስፋፋ ሄዶ ደግሞ በብፁዕ ቅዱስ አቡነ ተክለ ሃይማኖት ነው። በተለይ ቤተ መዛግብት ገብተን በምናይበት ሰዓት በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመነ ፕትርክና በሲኖዶሱም በእንግሊዘኛ ቋንቋ የሚታተሙ ህትመቶች ነበሩ፣ በፈረንሳይኛ ቋንቋ የሚታተሙ ህትመቶች ነበሩ እና ሊቃውንቱ ጉባኤ ውስጥ እንግሊዘኛ የሚያውቁ፣ ፈረንሳይኛ ቋንቋ የሚያውቁ፣ ሌሎችም ብስራተ ወንጌል ሬዲዮ ጣቢያም በዛም ጊዜ ነበረና የቤተ ክርስቲያኒቱ አገልግሎት ከብፁዕ ቅዱስ አቡነ ቴዎፍሎስ ከነበሩበት ዘመን ወደዚህኛው ዘመን ስንመጣ ሲኖዶስም እየጠነከረ የመጣበት፣ እንደዚህ የስብከተ ወንጌል ሐዋርያዊ ተልእኮም እየሰፋ የመጣበትም ጊዜ ነበረ።
አዎ የብፁዕ ቅዱስ አቡነ ተክለ ሃይማኖት በወቅቱ የነበራቸው ተጋድሎ ቀላል የሚባል አይደለም። ብዙዎች አሁን እንደሚመስላቸው የነበረው መንግስት ቤተክርስቲያንን ተጋፍቶ እንድጠፋ ያደረገ እንድጠነክር ነው ያደረጋት።
አዎ።
እንድጠነክር ነው ያደረጋት። እንድጠነክር ነው። ብፁዕ ቅዱስ አቡነ ተክለ ሃይማኖት ከሰሯቸው ብዙ ስራዎች መሃል ብንዘረዝር ገዳማትን ማጠናከር፣ አብነት ትምህርት ቤትን ማጠናከር፣ ስብከተ ወንጌልን ማስፋፋት፣ የልማት ስራዎች ወፍጮዎችን ከውጭ እያመጡ መርዳት። አንድ የሚነገርላቸው ትልቅ ታሪክ እሳቸው ዜና መዋዕላቸው ሲጻፍ አሁን በሕይወት የሌሉ አባቶች ሲነግሩን ዜና መዋዕል ሲጻፍ እንግዲህ በዚህ ተወለደ ይባል የለም፣ ሀገር የቤተ ክርስቲያን ነች እዚህ ነው የሚል ሀገር እሳቸው አልተናገሩም።
አዎ።
ምንድን ነው የተወሰኑ እዚህ ሀገር ናቸው ይላል፣ የተወሰኑ እዚህ ሀገር ናቸው ይላል። እሳቸው ሀገር የቤተ ክርስቲያን ነች ካላችሁም ደግሞ ወላይታ ነው እኔ ገዳሜ፣ የመነኩሴ ሀገሩ ገዳሙ ነው። በብዛት ልባቸው የነበረው እዚያ ነበረ፣ ወላይታ ላይ ነበረ። ወንጌል ሲሰብኩ ምሳርና ቢላዋ ይዘው ምሳሌ እያደረጉ ያስተምሩ ነበረ። በአንድ ወቅት ጀርመን ላይ ስብሰባ ነበረ። እዚያ ጉባኤ ላይ ተገኝተው ቤታቸው ካሜራ እንደተገጠመበት እሳቸው የሚያውቁት ነገር የለም። ካሜራ የሚባል ነገር እኛ ሰው ፊት ለፊት ቀርቦ በሀገራችን ለመታወቂያ ፎቶግራፍ መነሳት ነው ወይ ሌላ ደግሞ ፕሮግራም ሲኖር መነሳት እንጂ ካሜራ የምናውቀው ግድግዳ ላይ ተተክሎ ያለ ካሜራማን ይሰራል አይታወቅም። ጸሎት አድርገው ሰግደው ጨርሰው አልጋው እያለ ልብሳቸውን ውልቅልቅልቅ አድርገው መሬቱ ምንጣፍ ላይ ጋቢያቸውን ለብሰው ይተኛሉ። እነዚያ ምንድን ነው የኦሪየንታል አብያተ ክርስቲያናት አባቶች ስርዓተ ጸሎታቸው ምን ይመስላል? በቤት ውስጥ ምንድን ነው የሚያደርጉት? ሲያጠኑ መቼስ ዝርዝር አድርገው ውሏል ነገር ፈረንጆቹ ሲያዩ ጠዋት ደነገጡ። ጉባኤው እንዳለቀ ወደ እንግሊዝ ሄዶ ነበር ብፁዕ ቅዱስ አቡነ ተክለ ሃይማኖት። ለእሳቸው ክብር አጅበው ምንድን ነው የተናገሩት ምስክርነትም ክርስትናው ኢትዮጵያ ላይ እንደተወለደ አለ እስካሁን ድረስ አድጎ እንጂ እኛ ጋር የለም ነው ያሉት። ይሄ ራሱ የብሕትውና ስብከታቸው ቀላል አልነበረም።
እንግዲህ ከዛ በኋላ ከብፁዕ ቅዱስ አቡነ ተክለ ሃይማኖት ቀጥሎ የብፁዕ ቅዱስ አቡነ መርቆሪዎስ ነው። እሳቸውም ጊዜውም አጭር ስለነበረች ያው በዛን ጊዜ የነበረው ማስቀጠል አይነት ነገር ነው፣ በጣም አጭር። ከዛ በኋላ የብፁዕ ቅዱስ አቡነ ጳውሎስም ዘመነ ፕትርክናም ሲኖዶሱ ረዘም ያለ ጊዜ እንደዚሁ ጠንካራ ስራ ተሰርቷል። ስብከተ ወንጌልን ከማስፋፋት እንደዚሁ የተጀመሩ ስራዎችን በፊት ገዳማት አድባራትንም ህንጻዎችንም እዚህ መንበረ ፓትርያርክ የምናያቸውም የተለያዩ የልማት ስራዎች እየተስፋፉ የተሰሩበት ሰዓት ነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከብፁዕ ቅዱስ አቡነ ባስልዮስ ጀምሮ ስናይ ብዙ ብፁዓን ሊቃነ ጳጳሳት የተሾሙት በብፁዕ ቅዱስ አቡነ ጳውሎስ ዘመነ ፕትርክና ነው።
እውነት ነው። የሚገርመውት ነገር ብፁዕ ቅዱስ አቡነ መርቆሬዎስም የአብነት ትምህርት ቤት እንዲጠናከር የሚገርመውት መምህራን ስብሰባ የሰበሰቡና እስኪ እዚህ መሀል የድጓ መምህራን እጃችሁን አውጡ ይላሉ። የአቋቋም መምህር እጃችሁን አውጡ ይላሉ። ስንቶቻችሁ ልጆቻችሁን አስተምራችኋል? ያን ጊዜ የቆሎ ትምህርት ቤት ባዶ በሆነበት ሰዓት አፍሮ ዝም ይላል። እከሌ እከሌ የምን መምህር ነህ አንተም። የሚገርመው ዛሬ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል አንድ ዶክተር የሆነ ሐኪም እሳቸው መምህራንን ሰብስበው ሲወቅሱ አባትየው ደንግጠው ልጃቸውን ማስተማር ጀመሩ። ድጓውን አዘልቀው ቅኔ እንዲቀኝ አድርገው በኋላ ለሕክምና ትምህርት ጎንደር ሲሄድ ደግሞ አቋቋሙን ጨመረበት። እንዲህ እያደረጉ በዚያን ወቅት የአብነት ትምህርት ቤት እንዳይደርቅ ትልቅ ስራ ሰርተዋል። የወፍጮ እርዳታ ከውጭ እየመጣ በየሀገሩ ሁሉ ይሰራጭ ነበረ። ልማቱ፣ ስንዴው፣ ብርድ ልብሱ ምኑ በነበረው ችግር ብዙ ያዳረሱ ነበረ። ብፁዕ ቅዱስ አቡነ ጳውሎስን በዘመናቸው ተዘግተው የነበሩትን የቅድስት ቤተ ክርስቲያን መንፈሳዊ ኮሌጆች አስከፈቱ። ብዙ የልማት ስራ እንዲሰራ አደረጉ። በአዲስ አበባ ላይ ታላላቅ ነገሮችን የውጭ ግንኙነት እንዲጠናከር አደረጉ። ብዙ ስራዎችን በዘመናቸው ሰርተዋል። የነበረውን መንበረ ፓትርያርክ ህንጻ እንዲህ አልነበረም። ያን ጊዜ የውጭ እንግዶች መጥተው የሚያርፉ ሌላ ቦታ ነበረ። ያ እንዳይሆን የሲኖዶስ ህንጻ ተሰራ፣ የአባቶች ማረፊያ ተሰራ። ከውጭ እንግዶች ሲመጡ ጳጳሳት እንዳይታፈር በዚሁ ቤተክርስቲያን ውስጥ ገዳም ሆኖ እንዲኖሩ አደረጉ። ይህን ስራ ሰርተዋል። በእርግጥ በእሳቸው ዘመን አለመግባባቶች፣ ውጥረቶች ከረው ነበረ። ምንድን ነው ይሄም ምክንያቱ? አንዳንድ ጊዜ ዳኛ ከሳሽና ተከሳሽን እኩል የማግኘት እድል ከሌለው ለውሳኔ የሚገፋው መረጃው ነው አይደለም። ብዙዎች ስለ ምድራዊ ጥቅም ሲሉ የተዛባ ማስረጃ ያቀርቡላቸው ነበር። እንዲህ አይነት ነገር እናይ ነበር። ደግሞ እንዲህ ሲታይ እንደው በእርግጥ የአንድ ክፍለ ሀገር ሰው ነበር ሁሉን ነገር ተቆጣጥሮት የነበረው? በጭራሽ በጭራሽ በጭራሽ። አንድ ሁለት ሶስት ብለን እነማን እንደነበሩ መዘርዘር እንችላለን። ዘመናቸው የፈተና ዘመን ነበረ። ግን ያን ሁሉ ለ20 ዓመታት መርተው ተሻግረው አልፈዋል።
አዎ፣ እንግዲህ ከእሳቸው ቀጥሎ አሁን ብፁዕ ቅዱስ አቡነ ማትያስ ያሉበት የዘመነ ፕትርክናቸውን በምንመለከትበት ሰዓት እንግዲህ ሲኖዶሱንም እያየን ነው። ሲኖዶሱም ከበፊቱ የነበሩትን ስራዎች በማስቀጠል አዳዲስ ስራዎች ደግሞ መሰራት የሚገባቸው በስብከተ ወንጌልም በልማትም እየተሰሩ ያሉ እዚህ ዘመን ላይ ደርሰናልና በተለይ በዘንድሮ በሰበካ ጉባኤ መምህር እንደተመለከቱት ብዙ ለየት ያሉ አዳዲስ ነገሮች ተመልክተናል። ተስፋ ሰጪ ነገሮች ተመልክተናል። ማለት በቀጣይነት ራሱ ሲኖዶሱም ጠንክሮ ስራ አስኪያጁም የቅዱስ ሲኖዶስ ዋና ጸሐፊም አንድ ሆነው ብዙ ስራዎች እንደሚሰሩ አመላካች የሆኑ ነገር አይተናል። በሰበካ ጉባኤ ሪፖርቶቹን፣ የጊዜ አጠቃቀም ያሉ ብዙ ነገሮች ተመልክተናልና ይሄ በሙሉ የቅዱስ ሲኖዶስ ውጤት ነው፣ ይሄ የአንድነት ውጤት ነው የሚል ነው።
ነው። እውነት ነው። ሌላው ብፁዕ ቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስድስተኛው ፓትርያርክ ናቸው። በዘመናቸው ደግሞ ሌሎች ሲያስቡት ሲመኙት የነበረውን ነገር የቴሌቪዥን ሚዲያ በዘመናቸው ተጀመረ። ቅድስት ቤተክርስቲያን በገቢ ራሷን አስችላ በአስተዳደር እንድትጠነክር የተለያየ ቦታ ላይ የተለያዩ ትላልቅ ህንፃዎችን ሰሩ። እዚህ ላይ ሳንጠቅስ የማናልፈው ብፁዕ አቡነ ማቴዎስ ስራ አስኪያጅ በነበሩበት ዘመን ፒያሳ ላይ የሰሩት ህንፃ ዝርዝር ሀሳቡን ሳንገባበት በኮንስትራክሽን በኩል ቀርቦ የነበረውን የተዛባ ዋጋ ጥያቄ ባለሙያ ሰብስበው አስተካክለው ትልቅ ለውጥ አምጥተዋል እሳቸውም። ይሄም መስክረን የምናልፈው ነው።
እውነት ነው።
ይሄ ነው። ሌላ ምንድነው? ወደ ብፁዕ ቅዱስ አቡነ ጳውሎስ ስመለስ አንድ ነገር ልናስተውለው የሚገባ ነገር አለ። የበታች አገልጋዮች እግዚአብሔር እንዲረዳህ በነገርህ ላይ ሐሰት አትጨምር። አንተ ወንድሜ ጋር ተቀያየምን፣ እኔ አንተን ለመክሰስ ወደ ዳኛ ስሄድ የእኔን አጀንዳ የዳኞቹ አጀንዳ አድርጌ ያላልካቸውን ብሏችኋል ብዬ ባስጠቃህ ከዚህ በኋላ እኔ መስቀል ይዤ አማትቤ ልጸልይ ነው? ሰው ልባርክ ነው? የክርስቶስን ስጋና ደም ልበላ ነው? የሚገርመውት ነገር አሁን ጥቂቶች የሰለጠኑ ጩልሌዎች የርግብነት ባህሪ የሌላቸው በቤተ ክርስቲያን ውስጥ አሉ። ቅድም መግቢያችን ላይ እንዳልነው ትመስል መንግስተ ሰማያት ገሪፈ እንተ ተወደየት ውስተ ባሕር ወአስተጋባአት ኩሎ ዘመድ አሳት። የአውሬነት ጠባይ ያለባቸው፣ የገንዘብ ፍቅር ያደረባቸው የገንዘብ ባሪያዎች አባቶችን በመረጃ ለማሳሳት የማያደርጉት ጥረት የለም። ሰው ያልተረዳው ይሄንን ነው። ስለዚህ ይሄ ነገር እንዴት ይጣራ? እንዴት ወደ መፍትሄ ይምጣ? ይሄ መጥፎ ባህሪ ያለበት አሳ አለ በቤተክርስቲያኒቱ ውስጥ።
እዚህ ላይ ምንድነው መምህር ጥሩ ሀሳብ ነው የተናገሩት። ለዘንድሮም እኮ ለየት ያለ የምንለው ከዚህ በፊት እንደሚያስታውሱ ሲኖዶስ ሲጀምር ሰልፎች ነበሩ። በዚህ የሚመጣ ሰልፍ አለ። አሁን ግን ስራ አስኪያጁም አሁን ቅዱስ ሲኖዶስም ይሄን ነገር አስቁሟል። ከእንግዲህ ወደ ሲኖዶስ የሚያወጣው መግለጫ መመሪያዎች ተፈጻሚ ማድረግ እንጂ በጎን መጥቶ አባቶች ላይ ያልሆነ መረጃ መስጠት፣ ያልሆነ እንቅስቃሴ በሙሉ ይሄ እየተከለከለብን አንድ ያየንበት ለውጥ ነው። ትክክለኛ ነገር ነውና በተለይ እንደነዚህ አይነት ነገር አሁን ቅዱስ ሲኖዶስም ምናልባት ቅድም ያነሳናቸውን ሀሳቦች አሁንም ደግሞ እርሶ ያሉትን በቀጣይም ዝም ብለን ጠቆም የምናደርጋቸው ነገሮች ትኩረት ሰጥቶ የመፍትሄ አቅጣጫ ሊመጣባቸው የሚችሉ ጉዳዮች ናቸው። ምክንያቱም አሁን በሀገራችን ውስጥ ያለ ሁኔታ ይታወቃል። ረሃቡ፣ ስደቱ፣ ጦርነቱ፣ የተፈናቀለ ሰው፣ ተስፋ የቆረጠ በርካታ ችግሮች አሉ። ለእነዚህ ሁሉ ቅዱስ ሲኖዶስ ምላሽ ይሰጣል። የተቃቃሩ ሰዎች እንደዚህ የማስታረቅ አገልግሎት የሚፈልጉ አሉ። የማጽናናት ትምህርት የሚፈልግባቸው ቦታዎች አሉ። ከአዲስ አበባ ውጭ በጣም የምንመለከትባቸው ቦታዎች ስላሉ ምናልባት እንደነዚህ አይነት ነገሮች በሙሉ ሲኖዶስ አሁን እንደ አጀንዳ ተወያይቶባቸው በቀጣይም አቅጣጫ የሚያመለክትበት፣ የመፍትሄ ሀሳቦች የሚመጡበት፣ በተዋረድ ደግሞ ወደ ታችም በየሀገረ ስብከቱ በየአጥቢያ ቤተክርስቲያን ሊሰሩ የሚችሉ ሀሳቦችን ራሱ የሚመጡበት ሁኔታ ይኖራል ብለን እንገምታለን።
እውነት ነው። ሌላው ደግሞ እኔ የማነሳው ምንድን ነው፣ ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን አሁን ያለውን የአዲስ አበባ ሀገረ ስብከት ህንፃ ገንብተው ሀገረ ስብከት ያስመሰሉ ትልቅ ባለ ራዕይ አባት ራዕያቸውን ሳያጠናቅቁ በክፉ ነገረ ሰሪዎች እንዲተውት አደረጓቸው። አንድ የሚናገሩት ነገር ነበር የሚገርመው። አስቀድሞ ብዙ ነገር ተንብየዋል። የቤተ ክርስቲያኒቱ cash management የገንዘብ አስተዳደር መዘመን አለበት። ዓለምን መቅደም አለብን። Server ተዘርግቶ አጥቢያ ላይ የሚገባው ገቢ ሪፖርቱ ወዲያውኑ በላይ አካል ድረስ መበተን አለበት። በጣም በእርግጠኛነት የ server ባለሙያዎች ቤተክርስቲያን ልጆች አሉ። እዚህ ሚዲያውም ላይ ታላላቅ ቴክኒሽያኖች አሉ። ይህንንም ቅዱስ ሲኖዶስ ተግባራዊ ያደርገዋል የሚል እምነት አለን።
አዎ፣ ከዚሁ ጋር ሌላው ደግሞ መምህር የምንጠቁመው ለምሳሌ የጉዞ ማህበራት፣ ገዳማት፣ አድባራት እንረዳለን። እኔ ሰሞኑ አንድ ፕሮግራም ለመስራት የተወሰኑ ሰዎችም እያናገርኩ ነበር። በገዳማት ስም፣ በአባቶች ስም እዚህ ገዳም እንዲተቸገረ ተብሎ ይለመናል። ያ ግን የተወሰነ የሰዎች ኪስ ማደለቢያ ነው የሚሆነው።
በደንብ።
እዛ ገዳማት አድባራቱ እየደረሰ አይደለም። በዚህም ላይ ቅዱስ ሲኖዶስ ወጥ የሆነ መመሪያ ማዕከላዊነቱን የጠበቀ፣ በገዳማት አድባራት ስም ዝም ብሎ እየተለመነ የሰዎች መጠቀሚያ እንዳይሆንም እንዲያደርግ በዚህ ላይም የሆነ መልእክት ይኖራል ብለንም እናስባለን።
ሌላው ደግሞ የምናየው የቅዱስ ሲኖዶስ ስልጣን የሆነውን ሜሮን፣ ቅብ ቅዱስ ግለሰቦች በሐሰት በውሸት የገበያ ዘይት እየገዙ ዋና የኢየሩሳሌም ቅባ ቅዱስ ላይ ይለጥፉበታል። ሲጀመር ቅብ ቅዱስ አይሸጥም፣ አይሸጥም። ገበያ ላይ አውሎ የሚሸጡ ሰዎች ምንድን ነው መፍትሄ የሚሰጣቸው? ብዙዎች ተጎዱ። ዓይን ውስጥ ያደርጉታል፣ በአፍ ይጠጣሉ። ምን እንደሆነ የማይታወቅ ነገር። ቅብ ቅዱስና ሜሮን የሚጠጣ አይደለም። አገልግሎቱ ሌላ ነው።
ከኢየሩሳሌም የመጣ ነው የሚሉም አሉ።
አረ ወዴት? ማን አምጥቶት ይሸጣል ወይስ ደግሞ ሻጮቹስ እነማን ናቸው? ቅዱስ ሲኖዶስ በዚህም ላይ ውይይት አድርጎ ውሳኔ ይሰጣል የሚል እምነት አለን።
እንግዲህ ያው ሰዓታችንም እየሄደ ይመስለኛል መምህር፣ በተለይ ብዙ ክፍተቶች፣ ብዙ የተጀመሩ ነገሮች አሉ። ለቅዱስ ሲኖዶስም ብዙ የቤት ስራዎች አሉ። ቅዱስ ሲኖዶስ እነዚህን ጨምቆ የመፍትሄ የሚፈልጉትን የመፍትሄ ሀሳቦች አዘጋጅቶ መግለጫ በሚያወጣበት ሰዓትም ከስር ያሉ ሀገረ ስብከቶች፣ አጥቢያ ቤተ ክርስቲያናት፣ ወጣቶች በሰንበት ትምህርት ቤት ተግባራዊ ለማድረግም ስራ መስራት ይገባል። የሲኖዶስ መግለጫ ብቻ አይደለም መጠበቅ የሚገባን፣ ከስል መግለጫውን ራሱ ተግባራዊ የምናደርግ መሆን አለበት። ሚዲያውም እንደ ሚዲያው የሚተላለፉ መልእክቶችን በማስተላለፍ፣ ከዛ በተጨማሪ በእንግሊዝኛ የ follow up የሚሉት እየተከታተሉ ስራው ምን ደረሰ አልደረሰም ብሎ ግምገማም መደረግም አለበት። መምህር፣ መግለጫው ብቻ አይደለም። ከመግለጫው በተጓዳኝ የት ሀገረ ስብከት ምን ሰራ፣ የትኛው አጥቢያ ቤተክርስቲያን ምን ሰራ የሚል ነገርም መታየት አለበት። እንዲህ ስንናበብ ነው ውጤት የሚመጣው፣ የቅዱስ ሲኖዶስ ተልእኮ ራሱ ግቡን ሊመታ የሚችለው የሚል ምልከታ አለኝ እኔ መምህር።
በጣም ትክክል ነዎት። ቅዱስ ሲኖዶስ ከዚህ በፊት የወሰናቸው ውሳኔዎች አጥቢያ ድረስ ወርደው ተግባራዊ ሆነዋል አልሆንም፣ ማን ይህን የሚከታተለው? እያንዳንዱ ሰራተኛ ኃላፊነት አለበት። የሀገረ ስብከቱ ስራ አስኪያጅ፣ በስሩ ያሉ ሰራተኞች፣ ክፍለ ከተማዎች፣ አጥቢያ ላይ ያሉ ሰራተኞች። ያ ነገር ካልተተገበረ ወደ ቅዱስ ሲኖዶስ ሪፖርትስ በምን መንገድ ይመጣል? ለምን አልተተገበረም? ይሄ አንድ ውሳኔ ያስፈልገዋል። ሌላው በአንድ ወቅት መጋቤ ሰላም ሰሎሞን ቶልቻ የትንሣኤ ዘጉባኤ ማተሚያ ቤት ኃላፊ ናቸው። በስብከተ ወንጌል እያሉ አንድ ትልቅ ጉባኤ ሰርተው በጎውን ማን ያሳየናል በሚል ርዕስ ውይይት ተደርጎ ነበር። የአዲስ አበባ ዩኒቨርሲቲ ታላላቅ ምሁራን ቤተ ክርስቲያኒቱ አንድ በመዋቅሯ ውስጥ ማካተት ያለባት የጥናትና ምርምር ተቋም ይኑራት፣ በውጭ ሀገር በሀገር ውስጥ እታች ጀምሮ ያለው መረጃ እየሰበሰበ በመዋቅር አምጥቶ ይሄ መፍትሄ ነው ብሎ ሲያቀርብ ያ ነገር ተጠንቶ ውሳኔ የሚሰጥበት ቢኖር የቤተ ክርስቲያን መቃጠል፣ የክርስቲያኖች መሳደድ፣ ሌሎች ተጓዳኝ ችግሮች የማይከሰቱ።
አዎ፣ በመጨረሻ አንድ ነገር ልጠቁምና እኔ ላቀም። አሁን የ patent right የሚባለው በአማርኛም እንደሆነ ብቻ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ መሳሪያዎች በሌሎችም አሁን እየተጠቀሙ እየተመለከትን ነው። በዚህ ላይ እንደዚህ የጸሎት መጽሐፎችን ብናይ አታሚው፣ ሻጩ፣ አከፋፋዩ አይታወቅም።
ኧረ ትልቁን ነገር ነክተው።
ቅዱሳት ስዕላት ራሱ አታሚው፣ ሻጩ፣ አከፋፋዩ አይታወቅምና በእነዚህ ላይም ትኩረት ሊደረግ፣ ማን መሸጥ አለበት፣ የቤተ ክርስቲያን ንብረት ማን ነው መሸጥ ያለበት፣ የት ነው መከፋፈል ያለበት፣ በዚህም ላይ ክትትል ሊገባ። አሁን በርካታ መጽሐፍት ይታተማሉ፣ ገድላት፣ ድርሳናት። አሁን ገድለ ክርስቶስ ሰምራ መምህር አይተው ቤተ ክርስቲያን በር ላይ ሶስት አይነት አለ። ትክክለኛው የትኛው ነው? ማን ይህን የሚገመግመው? ማን ይህን የሚያየው? መዝሙራት እየተዘጋጁ እየወጡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ ይጠብቃል። ማን ይህንን የሚመዝነው? ትክክለኛ የሚለው ማን ነው? በቤተ ክርስቲያኒቷ ስም ለምንድን ነው የሚነገደው? ይህንን በሙሉ ቅዱስ ሲኖዶስ ማይቶ እንደ አቅጣጫ የሚያስቀምጣቸው ነገሮችም መኖር አለባት ብዬ እላለሁ።
የሚገርመውት ነገር በዚህ ላይ እኔ አንድ ስራ ታዝዤ አንድ ዜና ሰርቼ ነበረ። ፕሮግራሙ ግን እያደገ አልመጣም በአንዳንድ ጉዳዮች ምክንያት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሳታሚ ድርጅቱ በማተሚያ ቤቱ ያሳተማቸውን መጽሐፍት ግለሰቦች በተለየ ሽፋን ያንኑ ሀሳብ ገልብጦ አሳትሞ ገበያ ላይ ያውሉታል።
ተጠቆመ፣ ተደረሰባቸው፣ ብዙ ማስረጃ ተይዟል። ቅዱስ ሲኖዶስ ይህን መርምሮ ውሳኔ ይሰጥበታል። በጣም አሳዛኝ ነገር። የሚገርመው ደግሞ መጽሐፉን ወስደው ምነው ሙሉውን ባሳተሙት ከመሀል ላይ የተቀነጫጨበ የህትመት ዋጋ ውድነት እየተባለ እያወጡ ይሄ ሙሉ ነው እያሉ ያታልሏቸዋል። ስለዚህ ማንም ክርስቲያን የቤተ ክርስቲያኒቱን የአገልግሎት መጽሐፍት ሲፈልግ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ግቢ ውስጥ በትንሣኤ ዘጉባኤ መጽሐፍ ቤት 4 ኪሎ ዩኒቨርሲቲ ፊት ለፊት ካለው የቤተ ክርስቲያኒቱ መጽሐፍ ቤት እንዲገዛ እናሳስባለን። የጥፋት ስራ የሚሰሩ ሌቦችን እንዳይተባበር። ሌላ ሁለተኛ ደግሞ የሚገርመዎትን ልንገሮት። በአንድ ወቅት አንድ ሰው አንድ መጽሐፍ ጽፎ ሊሸጥ መጣ። አምስቱ አዕማደ ምስጢር ከስር ደራሲ እከሌ ብሎ ስሙን ጽፏል። የአምስቱ አዕማደ ምስጢር ደራሲ እንዴ! በወንጌል ላይ ያለውን የክርስቶስን ስራ በምስጢረ ሥጋዌና ምስጢረ ሥላሴ ላይ የተነሱ ክርክሮችን በጉባኤ የተሰጡ ውሳኔዎችን እሱ ደራሲ የሆነ ባልተወለደበት ዘመን የሰው ስራ ወስዶ ይህን ተመሳሳይ ነገር ሌሎች ሰዎችም የቤተ ክርስቲያኑን መጽሐፍ ይወስዱና እከሌ አዘጋጅ ማን ሰጠው? ከየት ሊማር ገባ ሰማ። ከዚያ በኋላ ያን አውጥቶ ግጥም አድርጎ አሳትሞ መሸጥ። በዚህም ላይ ቅድስት ቤተ ክርስቲያን
ቅዱስ ሲኖዶስ
ቅዱስ ሲኖዶስ ሀብቷ እንዲጠበቅላት አንድ ውሳኔ ያስፈልጋል። አባቴ በጣም ስህተት እየሰራ ነው። ተጨማሪ ደግሞ ልንገሮት ሌላ ነገር፣ የሩቅ ምስራቅን መጽሐፍቶች የማይታወቅ ምንጫቸውን ይገለብጡና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና መመሰረት ይላሉ። ይህም ሌላ ጠያቂ ነገር ነው። ውስጡ የስህተት ትምህርት፣ የስህተት ሀሳብ፣ የባህል የቀኖና ዶግማ ተፋልሶ ቢኖርበትስ? የሚገርመው የሰው ስራ ገልብጠው አሳትመው ኢንተርኔት ላይ ተገብቶ ሲፈለግ ተመሳሳይ ይዘት እየታየባቸው የእነሱ ስራ አስመስለው ኦርቶዶክሳዊ መጽሐፍ አስመስለው የሚያቀርቡም አሉ። ለዚህ መሆን የጥናትና ምርምር ተቋሙ አስፈላጊ ነው።
አስፈላጊ ነው። እንግዲህ መርሃ ግብራችን እያጠቃለልን ይመስለናል። ሰዓትም እየሄደ ስለሆነ ዛሬ እንግዲህ የቅዱስ ሲኖዶስ ታሪኩን አመሰራረቱንና በዘመናችን ደግሞ ምን ይመስላል፣ ከቅዱስ ሲኖዶስ ምን ይጠበቃል የሚል እንደ መነሻ ሀሳብ ታሪኩን ጨምረን አቅጣጫ ሊያመላክቱ ይችላሉ የሚለውን ሀሳብ እስካሁን እነዚህ ነበሩ። እንግዲህ በእኔ በኩል ያሉ እነዚህ ናቸው። መምህር።
አድማጭ ተመልካቾቻችን ከባልደረባዬ መምህር ጌታቸው በቀለ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መቼና እንዴት ተመሰረተ፣ አበው ምን ሰሩ፣ ዓለም አቀፉ የሲኖዶስ አመሰራረት በዘመነ ሐዋርያት ምን ይመስል ነበረ፣ እንዲሁም ደግሞ ጥቃቅን የሚመስሉ በኋላ ላይ ግን ትላልቅ ችግር ሊወልዱ የሚችሉትን አንዳንድ ጉዳዮች ለአባቶቻችን እንደ ጥቆማ በማድረግ አቅርበናል። የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹ መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።